እንዴት? የምትሰማውን ማመን አልቻለችም። አየሽ አይሸት፣ ይህን ሁሉ ያደረግነው አንቺን ላለማጣት ብሎ ነው። ከአንቺ ጋር የወደፊት ኑሮን ለማድረግ ብቻ። ባህላችን ምን እንደሆነ ለአንቺ መናገር አይጠበቅብኝም መቼስ። ከአይኖቿ እንባ መፍሰስ ጀምረዋል። ከዛስ ዶክተር? እራሷን ወደ ኋላ መልሳ ድርጊቱን አንድ በአንድ በሐሳቧ እየሳለች እየተከታተለችው ነው። ቀጥል። ድምጿ ይቆራረጣል። ከዛማ የላኩለትን መድኃኒት ዋጠ። የእንቅልፍ ክኒን ስለነበር እንቅልፍ ወሰደው። ያኔ እናንተ ደንግጣችሁ ሁሉም ደነገጡ። ትኩረታችሁን ከእናንተ ላይ ከሁለታችሁ ላይ አነሱ። ሁላችሁም ወደ ሆስፒታል መጣችሁ። ድምጿን ከፍ አድርጋ በቃ ዶክተር። እግሮቿ እየተንቀጠቀጡ ነው። እየጮኸች ነው እኮ አለ ሙሽራው ለሚዜው ወደ ሙሽራው ዞሮ። ሙሽራው በሐሳብ እየሄደ ነው። ምንም አይሰማውም። ሹፌሩ ሚዜውን ተው በሚል ምልክት አፉን በአንድ እጁ እየነካ በሌላኛው እጁ ትከሻውን ነካው። ስልክ ንግግራቸው ቀጥሏል። ቆይ አልጨረስኩም። ይህን ባያደርግ ምላሽ ዝግጅት ላይ አንሶላ ምን ልታሳዩ ነበር? ንገሪኛ። ታውቂያለሽ ምን ለያይታችሁ ነበር። ከዛ ወደ ጅማ እንድትሄዱና ደስተኛ እንድትሆኑ ሐሳቡ መጣ። መኪና አመቻችተን ሄዳችሁ አሪፍ ጊዜ ለማሳለፍ አንቺ ጋር ለመሆን አንቺን ለማስደሰት ነበር። ቤተሰቦቻችሁ ለምላሹ እየተዘጋጁ ነበር። ያ ማለት ለመለያየት ሰዓታችሁ ነበር የቀራችሁ ማለት ነው። ያ ሁሉ የሆነው ላንቺ ብሎ ነው። ለኔ ብሎ ነበር። ለኔ። ከዓይኖቿ እንባ እየፈሰሱ ወደ ኋላ ተመልሳ እያሰበች ምን ያህል እንደተጨነቀች፣ አንሶላ አምጡ ስትባል እንዴት እንደደነገጠች ከቆመችበት ስልኳ መለጣት። እጆቿ ተንቀጠቀጡ። ከቆመችበት ተዝለፍልፋ ወደቀች። አንሳሬ በሱ በኩል ስለነበረች አይቷት የሚለው ጠፍቶት እንትና እንትና አለ የሚዜውን እጅ እየነቀነቀ። ወደቀች። ወደ ሙሽራው ዞሮ እ እ ሲዞር ባልተቤቱ መሬት ላይ ተዘረረ አያት። በመኪና መንገዱ አስፋልት በኩል ተቀምጦ የነበረው ሙሽራ የሚያደርገውን አያውቅም። በድንጋጤ ወደ ሚስቱ ለመድረስ ከመኪናው ተስፈንጥሮ ሲወጣ መኪና ጲፕ። ክፍል 12 ይቀጥላል። Like፣ share፣ subscribe። ክፍል 12።
አሚን መልቲሚዲያ ፕሮዳክሽን።
ለኔ ብሎ ነበር ለኔ። ከዓይኖቿ እንባ እየፈሰሱ ወደ ኋላ ተመልሳ እያሰበች ምን ያህል እንደተጨነቀች፣ አንሶላ አምጡ ስትባል እንዴት እንደደነገጠች ከቆመችበት ስልኳ መለጣት። እጆቿ ተንቀጠቀጡ። ከቆመችበት ተዝለፍልፋም ወደቀች። አንሷሪ በሱ በኩል ስለነበረች አይቷት የሚለው ጠፍቶት እንትና እንትና አለ የሚዜውን እጅ እየነቀነቀ። ወደቀች። ወደ ሙሽራው ዞሮ ሲዞር ባልተቤቱ መሬት ላይ ተዘረራ አያት። በመኪና መንገዱ አስፋልት በኩል ተቀምጦ የነበረው ሙሽራ የሚያደርገውን አያውቅም። በድንጋጤ ወደ ሚስቱ ለመድረስ ከመኪናው ተስፈንጥሮ ሲወጣ መኪና ጲፕ። ሹፌሩና ሚዜው ወደሚሄዱበት ግራ ተጋብተዋል። የሚያዩትን ማመን አቅቷቸው እጃቸውን ራሳቸው ላይ አድርገው የሚያደርጉት ጠፍቷቸው ፈዘው ቆመዋል። ሙሽራው አስፋልቱ ላይ ተዘርሯል። የሙሽሪት እሪታ ከሀሳባቸው ያባነናቸው ሚዜውና ሹፌሩ አንዱ ራሷን መቆጣጠር አቅቷት ወደ እብድነት ወደ ተቀየረችው ሙሽሪት፣ ሌላኛው መኪና መንገዱ ላይ ወደ ወደቀው ሙሽራ አመሩ። ከከባድ መኪና ሹፌሩ ጋር በመሆን ማሜን ወደ ሆስፒታል ይዘውት ሄዱ። ከ3 ሰዓታት በኋላ የመሐመድ ሰዒድ ቤተሰብ እናንተ ናችሁ? ማሜ ከተኛበት ክፍል የወጣው ዶክተር በሩ ላይ ወደ ቆሙት ሚዜውና ሹፌሩ ዞሮ አዎ አዎ ዶክተር፣ እኔ ባልተቤቱ ነኝ አለች ራቅ ብላ ከቆመችበት እየገሰገሰች። አሁን ደህና ነው፣ ገብታችሁ ማየት ትችላላችሁ። እሺ እሺ። እየገሰገሰች ገባች። ሚዜው ወደ ኋላ በመቅረት ግን ዶክተር ምንም አይሆንም አይደል? ደህና ነው? በጥያቄ አጣደፈው። አዎ ደህና ነው፣ ምንም አልሆንም፣ መኪናውም አልነካውም። ያው ትንሽ ገፋ ሲያደርገው frustration ማለቴ ጭንቀቱ ነው ያሳተው። አሁን ደህና ነው። እጁ ላይ ብቻ ትንሽ ጫር ብላለች፣ እሱም ታሽጎለታል። መች እንወጣለን ማለቴ መች መሄድ እንችላለን?
አሁን መሄድ ትችላላችሁ። ከምርህ ነው ዶክተር? እጁን አፉ ላይ አድርጎ አልሐምዱሊላህ ብሎ በትልቁ ከተነፈሰ በኋላ ስጁድ ወረደ። በል ደውልላቸው አለ ሹፌሩ ለሚዜው። ሃሎ ሀቢቢ ሰላም ነው? በቃ ልንመጣ ነው። ለሁለተኛ ሚዜ ነው የደወለው። አደጋውን ሰምተው ተደናግጠው ለመምጣት እያሰቡ ነበር። እውነትህን ነው በአላህ? አዎ ወላሂ ደህና ነው፣ እንመጣለን። የተሰበሰቡት የማሚ ጓደኞች በደስታ ሌሊቱን ቀን አስመሰሉት። በቃ በጧት እንገናኝ እንቀውጠዋለን ተባብለው ተለያዩ። ሀቢቢ ምን እንደሆንኩ አላቅም፣ የማጣህ መስሎኝ ልከተልህ ነበር። በእጆቿ ፊቱን እየነካካች ከምር ይህን ያህል እንደተጠላሽኝ ነበር የማውቀው። ሂድ እንደሱ አትበል፣ ልቤን አታድመው። ሀቢቢ በምን ቃል ይቅርታህ እንደማቀርብልህ አላውቅም። በቃ እኔ ልንገርሽ። እሺ ሳምኝ በሚል እንደምታ በሁለት ጣቱ ከንፈሩን ነካ ነካ አደረገው። ወደ ግራ ወደ ቀኝ ዞር እያለች አይኗን አፍጥጣ ሰው ያየናል በሚል ሐሳብ ራሱን እያወዛወዘ ዳግም ከንፈሩን በጣቶቹ ነካ ነካ አረጋቸው። እሺ ካስደሰተ ብላ ከንፈሩን ከከንፈሯ አላተመችው። ኧረ ኧረ ይደብራል፣ ዙሩ አይባልም እንዴ አለ ሚዜው ስልክ አውርቶ ጨርሶ ወደ ክፍሉ እየገባ። ትንሽ ተኮሳትሮ የነበረው የሙሽራው ፊት ፈገግ አለ። በሉ ጨርሱ፣ ጉዞን ጀምር፣ ተነስ። የምን መጋደም ነው? ምሽት እኮ ነው። ይሁና ይሁን፣ ምን ችግር አለው? አገር ቤት እየጠበቁን ነው። አማር እንዳትል ብቻ ሃሃ። አይን ለአይን እየተያዩ ፈገግ አሉ። ከአማራችሁ ነው መኪና ላይ አይናችንን እንጨፍናለን፣ ድምጽ እንዳታሰሙ ብቻ። ወይኔ ሚስቴ እንዳሁን ወድጃት አላውቅም። ጎዶሎነቱ አሁን ነው የገባኝ። አብሽር አብሽር፣ ነገ ታገኛታለህ። እንሂድ። ጉዞ ተጀመረ። መኪና ውስጥ ናቸው። ሀቢቢ ታውቃለህ፣ የሆነውን ሁሉ ዶክተር ሲነግረኝ አልቻልኩም። እጆቹ የተንቀጠቀጡ። ምን ልበልህ ውዴ? ደረቱ ላይ ተኝታ ጺሙን እየነካካች ግን ለምን ደበከኝ ይህን ሁላ? ምን ለውጥ አለው? ለመኮሳተር እየሞከረ ለኔ ብለህ ይህን ሁሉ ውዴ፣ እኔ ላንተ ምንም እንደምሆንልህ አላቅም። ካንተ በላይ እንዳጨርሹ እንዳጨርሹ። እሱ እኮ ላንቺ ሲል ህይወቱ ልታልፍ ነበር። ከባድ መኪና መሆኑ ጠቀመው። እሱማ አይሞትብኝም እኔን ለማን ጥሎ። ፊቷን አጉረጠረጠች። አዎ ይኑርልሽ እድሜ ይችን ንግግር ላመጣላት እና ለለጠፋት ሰው ትሁን። የቷን አታመጣው አለ። 30 የሆነው በምክንያት ነው። ሃሃሃ አዎ አልሐምዱሊላህ ልክ ነህ። በእርግጥም በምክንያት ነው። ፈገግ አለ። ይኸው ምስክር ተገኘ። እኔማ ወዴት ልሂድ ግራ ገባኝ። እሷን ለማንሳት ስሄድ አንተ ወደክ። ያንን ስታይ ሃሃ ሳልነግርሽ 3 ጊዜ ይሆናል መነሳት አቅቷት የወደቀችው። ሀቢቢ ባጣህ ሰላም አላገኝም ነበር። አሁን ከጎንሽ ነኝ፣ አታጭኝም። ነገ ምላሽ እየጠበቀን ነው። በሉ እየደረስን ነው። ነቃ ነቃ በሉ። የምን ነቃ ነቃ ነው? አሁን ሌሊት ነው። ሰው እንዳረብሽ ገብተን እንተኛለን። ነገ ፕሮግራሙ ዝም ብለን ልንገባ? ኧረ ይደብራል። አዎ ዝም ብለን እንገባለን። ሸሚዝህን ስጠኝ፣ ያንተን ላድርግ። የተፈጠረውን ለማንም እንዳትናገሩ፣ እናቴ ከሰማች ትደነግጣለች። መኪናው ወደ ግቢ ገብቶ አቆመ። መድረሱን ደውሎ የነገራቸው ሙሽራው እናት በሩ ላይ ቆመው እየጠበቋቸው ነው። እልልል ኧረማ አሁን ሌሊት ነው፣ ጠዋት ይሻላል። አፋቸውን በእጁ ነካ አድርጎ ግንባራቸውን ስሞ ሊሄድ ስል ና እንጂ ልሳምህ ልጄ፣ ነይ አንቺም። ሁለታቸውንም ስመው ካበቁ በኋላ እማ ደክሞናል እንተኛ። እሺ ግቡ፣ ጠዋት ለምላሽ እንዘጋጃለን። ሁሉም ወደ መኝታ መሩ። ሰዓቱ ከጠዋቱ 1:23 ይላል። ክፈት በለው በሩን የሙሽራውን። አደጋ መድረሱን ሰምተው ለማንም ሳይናገሩ አድረው እስከሚያዩት የጓጉት ሚዜዎች ምላሹን በጠዋት ጀምረውታል። ክፍል 13 ይቀጥላል። Like፣ share፣ subscribe። በክፍል 13። ክፈት በለው በሩን የሙሽራውን። አደጋ መድረሱን ሰምተው ለማንም ሳይናገሩ አድረው እስከሚያዩት የጓጉት ሚዜዎቹ ምላሹን በጠዋት ጀምረውታል። ሙሽሮቹ የሚዜዎቹን ጭፈራ እየሰሙ ጨዋታቸውን ቀጥለዋል። እረ በቃ ተነስቼ ልክፈትላቸው። ካልጋው ላይ ለመነሳት እየሞከረች በእጁ የጎተታት ቆይ ትንሽ ይድከሙ። እረ ምንድነው ዛሬ confidence ጨቅ ሆነሃል? ተግባብተዋል። ተሳሳቁ። ታዲያ እኔ እኮ ነኝ። በእጁ ደረቱን እየመታ ተጎረረ። ሚዜዎቹ ጭፈራውን አቅልጠውታል። ይህ ሁሉ ወጣት ማሚ የሚለው ብንወድህ ነው እንጂ ሌላ ምን አለው? አጅቡኝ ብለህን እንደጠራህን ሀፊዙ ሲወለድ እንዳትረሳን፣ ብር እንኳን ባይኖረው missed call አርግልን፣ እኛ ለሐቂቃው እንመጣለን። ሙሽራው ከአልጋው ተነስቶ በሩን ሲከፍት ራቅ ብለው ሲመለከቱት የነበሩት ወደ ጭፈራው ተቀላቀሉ። ሙሽራው መሃል አስገብተው ጭፈራው ቀለጠ። በሉ በሉ በቃ። የሙሽራው እናት ጭፈራው መሃል ገብተው በቃ በቃ። ሁሉም ተረጋግተው አይናቸውን ወደ ሙሽራው እናት ላይ ጣሉ። በሉ አሁን የአጠባ ሰዓት ነው። በል ፈጠን በል ይዘህና። ወደ ሙሽራው ዞሮ የሙሽሪትን ደም የነካ አንሶላ ይዘው እንዲመጣ እየጠየቁት ሁሉም ሰዎች ከቤት ላጠባ እንደተዘጋጀው ሳፋ ድረስ ያለው ቦታ ላይ ዳር ዳር በመቆም መንገዱን ከፍተው ስርዓቱን ለማየት እየተጋፉ ቆመዋል። ሙሽራው ከጅማ በሻንጣው ይዞ የመጣውን አንሶላ ወደ ውስጥ አስገብቶት ይዞት ወጣ። አንሶላውን እየነጠለ እጁን ከፍ አድርጎ በተሰበሰበው ሰርገኛ መሃል አለፈ። ሙሽሪት ተከተለች። ሙሽራው ሳፋው ላይ ያስቀመጠውን አንሶላ ውሃ አድርጋ የውሃ ከለሩ እስኪቀየር ድረስ እንደማሸት ነካ ነካ አደረገችው። በየመካከሉ እልልታና ጭብጭባ ያልተለየው ይህ ስነ ስርዓት አለቅልቃ ጨርሳ ውሃው ደም መስሎ ባልተቤቷ አጠገብ ስትሆን እልልታው ቀለጠ። ሙሽሪትና ሙሽራ የተሰበሰቡት ሽማግሌዎች እንዲሁም ቅርብ ዘመዶቻቸው በየተራ ጉልበት እየሳሙ በፋንታው ምርቃት እየተቀበሉ የሙሽራው እናት ላይ ደረሱ። በረካ ሁኑ፣ በረካ ሁኑ፣ በረካ ሁኑ። አላህ ይውደዳችሁ አይለያችሁ። አዎ እንግዲህ አብራችሁ የምትዘልቁ ያድርጋችሁ። ልጆቼ ውለዱ፣ ክበዱ፣ የኔን ግቢ ሙሉ። ልጄ አላህ ይባርክህ፣ በጀነትም ሚስትህ ትሁን። ወላጆቻችሁን የምታስደስቱ እኔንም የምታከብሩ ያድርጋችሁ። ፈገግ እያሉ ጉልበታቸውን ስመው መንገድ ሲጀምሩ ቆይ ቆይ አንዴ ኑ መርፌ ታስወጋትና ዋ አንቺም እንዳትዋጊ። እሺ እማዬ። እናቴ ስትኝ እንዴት ደስ እንደሚለኝ ታውቂያለሽ? የአይኔ አበባ አላህ ያስደሰተን እንደ ዘንድሮ ልጅ ማዘር ብትይ አልወድሽም ነበር አሉ ፈገግ እያሉ። እሺ እማዬ ብለው ተሰናብተው ወደ ክፍላቸው ገቡ። ና በሉት እንጂ እዛ ገብቶ ይታሸጋል እንዴ ደሞ ሊያዋርደን አሉ ጋሽ ጀማል። ጋሽ ጀማል የሙሽራው አጎት ናቸው። ሙሽራው ከክፍሉ ተጠርቶ ለምሳ ወደሚታረድበት የእርድ ቦታ መጣ። መጥባት ትችላለህ? አዎ አዎ አለ። ጡት መስሎት እንዳይሆን አለ ከጓደኞቹ አንዱ ቀስ ብሎ። ጋሽ ጀማል ሰምተው ሃሃሃ ፈገግ አሉ። ና እስኪ ተሞከር፣ ቢላዋውን ስጡት። ሙሽራው እንዲህ አድርግ አታድርግ እየተባለ ጠብቶ ጨረሰ። በል በርታ በል፣ ነገ እዛ እንደዚህ አድርግ አታድርግ የሚልህ የለም። አማቾቻችን ፊት እንዳታሳፍረን ያልኩህን አትርሳ። እሺ ጋሽ ጀማል አልረሳም። በክርኑ ግንባሩ ላይ ያለውን ላብ እየጠረገ እህ በትልቁ ተነፈሰ። ሻወር ወስዶ ሚስቱ ጋር ለብቻው ተሰርቶ እየቀረበላቸውን እየበላ እረ ለዶክተር ደውሉለት፣ እሱ ባይኖር እኮ። አዎ አጭር ሰው ደውልለት፣ ውጭ መሰለኝ። ዶክተር አብዱልቃድር ሰላም አለይኩም ወራህመቱላህ። በዶክተር ጀምአ ምሳ እየበላ ነው። ወአለይኩም ሰላም፣ ምን ልታዘዝ? ጦሩ ከባድ ነው፣ አስበላኸኝ፣ አፍጥ ነው። ና ና ና ውስጥ እኛ ጋር እንበላለን፣ ቀስ ብለህና። ዶክተር ትንሽ ጨጓራዬን አመመኝ ብሎ ከጀማአው ተነጥሎ ወደ ሙሽሮቹ አመራ። እረ ሙድሌዝ አመመህ አለ አንደኛው ሚዜ ሲበሉ እያያቸው። አሁን እያነሳው ልጠራህ ነበር የተከተለ ከለል ግባና በቃ በሩን ዝጋው። ምሳቸው ያለፈውን እያነሱ እየተሳሳቁ እየተጨዋወቱ በልተው ጨረሱ። አሁን ምንድን ነው የምናደርገው? በቃ ማታ እንገናኛለን። ማታ ነው ምላሹ። እረ ቀደም ብለህ 11 ሰዓት ና። ከዚህ የምንነሳው 12 ሰዓት ላይ ነው። እሺ patient ከሌለ ቀደም ብዬ እመጣለሁ። ካለ አትጠብቁኝ፣ እዛው ብቅ እላለሁ። የዶክተሩን ውለታ መክፈል እንደማይችል በልቡ እያሰበ በቃ ደውልልሃለሁ አንተን ከጎኔ ማጣት አልፈልግም። ከጎንህማ ሙሽሪት ናት። ለማንኛውም ደውል። ሰዓቱ ነጎደ። 11 ሰዓት ከ40። ተዘጋጃችሁ? መኪናው መጥቷል። ክፍል 14 ይቀጥላል። Like፣ share፣ subscribe። በቃ ማታ እንገናኝ። ማታ ነው ምላሽ። ኧረ ቀደም ብለህ 11 ሰዓት ላይ ነው። ከዚህ የምንነሳው 12 ሰዓት ላይ ነው። እሺ patient ከሌለ ቀደም ብዬ እመጣለሁ። ካለ አትጠብቁኝ፣ እዛው ብቅ እላለሁ። የዶክተሩን ውለታ መክፈል እንደማይችል ከልቡ እያሰበ በቃ እደውላለሁ። አንተን ከጎኔ ማጣት አልፈልግም። ከጎንህማ ሙሽሪት ናት። ለማንኛውም ደውል። ሰዓቱ ነጎደ። 11 ሰዓት ከ40። ተዘጋጃችሁ? መኪናው መጥቷል። ሁሉም መጥተዋል አሉ። አዎ ሁላችንም አለን። ለዶክተር ልደውልለት። እረ ተረጋጋ፣ መጥቷል። ጀለብ እያደረገ ነው። እሺ ፈጠን በሉ እንውጣ። እንደ ወጉ የሙሽራው ክብር ተጠብቆ በክብር ከሚዜ ከጓደኞቹና ከዘመድ አዝማድ ጋር በመሆን ወደ ሙሽሪት ቤት ለመሄድ መኪና ላይ ወጡ። ሙሽሪት ቤት ድግሱን አጧጡፈውታል። የሙሽሮችን መምጣት እየተጠባበቁ ነው። ወደ ሙሽሪት ቤት በተጠጉ ቁጥር ከሙሽሮቹ መኪና የሚወጣ ድምጽ ክላክስ ሰርገኛውን ለሚጠብቁት የሙሽሪት ቤተሰብ ጆሮ ሰርስሮ ገብቶ መምጣታቸውን የሚናገር ይመስላል። መጡ መጡ መጡ። ህፃናቶች እያጨበጨቡ ጲፕ የሰርጉ መኪና፣ ጲፕ የሰርጉ መኪና፣ ለሴቶች ለብቻ እልልታ አቀለጡት። ሙሽራው ጓደኞቹ ወርደው ሰርጉን እያደመቁ ከመኪናው ሚዜዎቹ ወረዱ። አሁን ከሚጨበጨበውና እልል ከሚለው የሙሽሪት ቤተሰብ ይልቅ ከፊት ያለ ሰው ሲከልላቸው አንገታቸውን ወደ ግራ ወደ ቀኝ እያዞሩ ቀና አድርገው የቱ ነው የቱ ነው የሚለው በዝቷል። ነጭ ጀለቢያ በነጭ ኮፍያ ያደረጉት አራቱ የሙሽራው ሚዜዎች ብቻ ናቸው የሚታዩት። ሙሽራው አልወረደም። ሙሽራው ወርቃማ ጀለቢያ ላይ ነጭ የሱፍ ኮት ደርቦ አጭርና ቀይ በተቀላቀለበት ጥምጣም ላይ ዘብ አድርጎ ከመኪናው ሲወርድ ሁሉም እሱን ነው የተባባሉ ይመስል ለማወቅ ጊዜ አልፈጀባቸውም። ሙሽሪት ከመኪናው ወርዳ አጠገቡ ስትቆም እልልታው ደመቀ። ሚዜዎቹ ወደ ሙሽሮቹ ሰው እንዳይመጣ በመከላከል ስራ በዝቶባቸው ወደ ውስጥ እየገቡ ፉክክር በሚመስል መልኩ የወንድና የሴት ወገን ጭፈራውን አቅልጠውታል። ሙሽሪት ቤት ስለመጡ ሙሽሪትን እያሞገሱ አውራ ዶሮ ታርዶ ይላል ትኩም ትኩም የአይሽት ቤተሰብ አሰላሙ አለይኩም አሰላሙ አለይኩም አማቾቻችን፣ እናንተ እንዴት ናችሁ? እኛ ደህና ነን። የሙሽሪትን አናት ወጣ በይ ከጓዳ ቆንጆ የወለደ አያጣም እንግዳ። የሙሽሪት አባት ዛሬ ኩራትህ ነው፣ የልጅህ ባል ማሜ ከማንም በላይ ነው። ከዚህ እስከ መስጂድ ወርቅ ይነጠፍበት፣ ሙሽሪት ሙሽራው ይመላለሱበት። በቃ በቃ አረፍ በሉ። ወደ ተዘጋጀላቸው ወንበር እያመለከቱ የሙሽራውና የሙሽሪት ዘመዶች የተዘጋጀላቸው መድረክ ላይ ቁጭ ብለው ማውራት ጀምረዋል። ሙሽሮቹና ሚዜዎቹ የተዘጋጀላቸው ክፍል ውስጥ ገብተው አረፍ አሉ። ትንሽ ቆይተው እራት ቀርበው በልተው ከጨረሱ በኋላ ለእናንተ የተዘጋጀ class አለ፣ እዛ ትመጣላችሁ አለቻት ሚዜዋ። ሙሽሪቱን በጆሮዋ ፈገግ ብላ ለባሏ ሹክ አለቻቸው። አማረሽ እንዴ? በጆሮ መለሰላት። ሂድ ዝም ብለህና። ሙሽሪት በሙሽራው ጓደኞች መከበብ አስጠልቷት ቆይ ታየዋለህ እያለች በልቧ ወደሚጠብቁት ጓደኞቿ ጋር ይዛው ሄደች። ለማጀብ የመጣው ራቅ ያለው ሰርገኛ ነገ እንገናኝ ተባብለው መበታተን ጀመሩ። በአካባቢው ስነ ስርዓት መሰረት የሙሽሮቹ ቤተሰቦችና ሚዜዎቹ 3 ቀን ሙሽሪት ቤት ያድራሉ። ሁሉም ለመኝታ ቦታ ቦታቸውን ይዘው ለመተኛት እየተዘጋጁ ነው። የሙሽሪት እናት የሙሽሮቹ መኝታ ክፍል በርን ተጠግተው መኝታቸውን አመቻችተው መተኛታቸውን እየተጠባበቁ ነው። ከትንሽ ደቂቃ በኋላ አው ጎበዝ፣ የኔ ልጅ ጎበዝ፣ እንዲህ ነው ልጄ ጎበዝ እና ጥሩ ልጅ ነው ያመጣሽው። የሙሽሪት እናት ከሙሽሮቹ ክፍል የሚወጣውን ድምጽ እየሰሙ በሌሊት ለሱብሂ ሊሰግዱ ሙሽራው ተነስቶ ሙሽሪትን ለሻወር ውሃ እንድታመጣለት ቀሰቀሳት። እሺ ውዴ ይዤ እመጣለሁ። ከመኝታዋ ተነስታ ከክፍል ወጣች። ልጄ አይሼት ወዴት ነው? ምን ፈልገሽ ነው? ሙሽሪት እንደማፈር እያለች አንገቷን ደፋ አድርጋ ውሃ ፈልጌ ነው። ለሻወር ነው?
አዎ ለማለት አንገቷን ቀና አደረገችው። ይኸው ውሃ አሙቄላችኋለሁ፣ ሻወር ውሰዱ እና ሰግዳችሁ ስታበቁ ደግሞ ገንፎም ይደርሳል ትበላላችሁ። እሺ ብላ የሞቀላቸውን ውሃ ወደ ሻወር ካስገባች በኋላ ወደ ባሏ አመራች። የምነግርህን አታምነኝም አለች መገረምና ፈገግታ በተቀላቀለበት ፊት። ምን አግኝተሽ ነው እንዲህ የተገረምሽው? እናቴ ማዘር ምን ሆኑ? ውሃ አፍልታልናለች፣ ስሄድ ለሻወር ብላ ሰጠችኝ። እህረ በኋላ ፈገግ እያለ ከእቅፉ አስገብቷት አስገባሽልኝ ሻወር ቤት? አዎ አስገባውልህ፣ ግን አይጠፋህም አይደል ሻወር ቤቱ? ሽንት ቤት እንዳትገባ ደግሞ። አይጠፋኝም፣ ደግሞ ምን ችግር አለው? ጎን ለጎን አይደል ሽንት ቤት፣ ብገባም እወጣለሁ እወጣለሁ። አፍንጫዋን አፍና ኤጭ ሙድ እየያዘችበት ነው ከውስጥ ማለቷ ነው። በቃ ሙድ ያዝሽ። በእጁ ገፋ እያደረጋት ትቷት ወጣ። ሻወር ወስደው ሰላት ሰግደው ከጨረሱ በኋላ የተዘጋጀላቸውን ገንፎ በማርና በቂቤ ያጣደፉት። እረ የማዘር ገንፎ ገንፎ እንደምወድ ማን ነገራቸው? ባክህ ላንተ ብላ መስሎህ ነው እና ለእኔ ነው። ሀሀሀ። ገንፎ በልተው ከጨረሱ በኋላ ትንሽ አረፍ ብለው የእርድ ስነ ስርዓት ስላለ ተዘጋጅ አለው ሚዜው። አሁን ነው እንዴ? አዎ፣ ቆዳውን ላለመቅደድ ሞክር፣ ካልሆነ ሁለተኛ ይጨመርልሃል። ሀሀ። ቆይ የዳዋውስ ጉዳይ? እሱን ዶክተር ነው የያዘው። ያው ከምሳ በኋላ ይሆናል። ተነስ አሁን። ሙሽራው ተነስቶ ወደ እርድ ስነ ስርዓቱ አመራ። ክፍል 15 እና የመጨረሻው ክፍል ይቀጥላል። አዎ ቆዳውን ላለመቅደድ ሞክር፣ ካልሆነ ሁለተኛ ይጨመርልሃል። ሀሀ። ቆይ የዳዋውስ ጉዳይ? እሱን ዶክተር ነው የያዘው። ያው ከምሳ በኋላ ይሆናል። ተነስ አሁን። ሙሽራው ተነስቶ ወደ እርድ ስነ ስርዓቱ አመራ። የጋሽ ጀማል ንግግር የገባው ሁለት ጊዜ በስነ ስርዓት መጥባት ሳይችል እና ቆዳው ተቀዶ ሶስተኛው ፍየል ሲመጣለት ነው። የሚችል ሚዜ ስለሌለው ሁሉም አይን አይኑን ያዩታል። እረ ጋሽ ጀማል አንገቱን ወደ ቀኝ ዝቅ እያደረገ እንዴት ዝም ትሉኛላችሁ እያለ በላብ ተዘፍቆ ከድካም እጁ ሲንቀጠቀጥ ሲያዩ አላስቻላቸውም። በቃ ነገ ይቀጥላል ብለው እሳቸው ገቡለት። እሺ ነገ እናያለን አሉ የተሰበሰቡት የቆዳው መቀደድን ማስተካከል እንዳለበት እያሰቡ። ኧረ ጋሼ ዛሬ በነፍሴን የደረሱት የቀረልህ መስሎህ ነው? ያኔ በደንብ መስማት ነበረብህ። ይህን ማድረግ ካልቻልክ የትዳር ችግሮችን የመፍታት አቅሙ የለህም ተብለህ ተዋርደህ ሚስትህን ታጣለህ። ለነገው አስብበት። ፊታቸው እንደተኮሳተረ ነው። እሳቸው ሲጠቡ በደንብ ተመልክቶ ወደ ሻወር ገባ። ሻወር ወስዶ ምግብ ተመግቦ እንደጨረሱ ፕሮግራሙ በቁርአን ተጀመረ። ግጥም፣ ስነ ጽሁፍ፣ ተስኪራ ተረካቸውን እየጠበቁ የተሰበሰበው የአካባቢው ማህበረሰብ ደረሱ። ያው በዚህ ፕሮግራም እንደተዝናናችሁ ጥሩ እውቀት እንደጨበጣችሁ አልጠራጠርም። አሁን የምናልፈው ወንድም
درایت.
እንደተዝናናችሁ ጥሩ እውቀት እንደጨበጣችሁ አልጠራጠርም። አሁን የምናልፈው ወንድማችን ዶክተር አብዱልቃድር ወይም በቅጽል ስሙ ሀጂ ወዳዘጋጀልን ፕሮግራም ይሆናል። እሱን ተከታትለን እንመለሳለን አለ ፕሮግራም መሪው። ቢስሚላህ አልሐምዱሊላህ። የመግቢያው ንግግር ካደረገ በኋላ አሁን እኔ ትንሽ ማለት የሚፈልገው ነገር በትዳር መጽናት ላይ ነው። በዚህ ጊዜ አግቡ አግቡ የሚል ዳዕዋ በየቦታው በዝቷል። ልክ ነው፣ ያንን እንደግፋለን። ወጣቱ ከዚና ርቆ ማግባት አለበት እና የተረሳው ነገር ከተጋቡስ በኋላ እኔ ባለችን ሰዓት አጠር ያለች ምክር ቢጤ ልስጣችሁ ፈልጋለሁ። በተለይ ለሙሽራውና ለሙሽሪት በደንብ አድምጡኝ። ወንድሜ ሚስትህን ተንከባከባት። ጌታችን ሱረቱል በቀራ ላይ እንዲህ ይላል፣ ሚስቶቻችሁ ለእናንተ እርሻ ናቸው። አላህ ሱብሓነሁ ወተዓላ እውነት ተናገረ። ገበሬው በሚያርሰው መሬት የተንከባከበው አፈር ምርቱ ያማረ ውጤት እንዲያስገኝለት ሁሉ ባልም የሚስቱን ፍቅር አክብሮ ደስታ እፎይታ በማግኘት የሚዘራው ዘር ያማረ ጽንሱ የተባረከ ይሆናል። ማሜ አደራ ሙሽሪትን ተንከባከባት። እህቴ ትዳርሽን መጠበቅ ያለብሽ አንቺ ነሽ። አቢ ሰዒድ አልኹድሪ ረዲየላሁ አንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዒድ አልአድሓ ወይም በዒድ አልፊጥር ወደ መስጂድ ስፍራው ሄዱ። ከዛም ወደ ህዝቡ በመዞር ሰዎችን መከሯቸው፣ ሰደቋንም እንዲያወጡ አዘዟቸው። እንዲህም አሉ፣ እናንተ ሰዎች ሆይ ሰደቃን አብዙ፣ በሴቶች በኩልም እለፉና እናንተ ሴቶች ሆይ ሰደቃን አብዙ፣ እኔ ከጀሃነም ሰዎች አብዛኞቹ ሆናችሁ አይቻችኋለሁ አሉ። ሴቶቹም አንቱ የአላህ መልእክተኛ ሆይ ይህ የሆነው በምን ምክንያት ነው ብለው ጠየቁ። እሳቸውም እርግማንን ታበዛላችሁ፣ የባልተቤታችሁን ውለታ ትክዳላችሁ አሉ። ቡኻሪና ሙስሊም ዘግበውታል። እህቴ አደራ የባልሽን ሐቅ ጠብቂ፣ ባልሽ ካለሽ ውጪ ምንም አታድርጊ። እረ ዶክተር የሚገርም ሰው ነው። እኔ እንደዚህ አልጠበቅኩትም ነበር። አልጋ ላይ ተኝተው እያወሩ ነው። በደንብ ነገረልኝ አይደል? እረ በአላህ ደሞ እኮ አይተኸዋል። ያን ሁሉ ሲያወራ ወደ እኔ ዞሮ ነው። እኔማ በቃ ስለ እኔ የሚያወራ ሁሉ ነበር የመሰለኝ። እረ አታካብጁ፣ ነገሩ በደንብ ነግሮልኛል። ሀቂቃ እንዴት እንደተጨነቅኩ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ የሌሊት ጉዟቸው ወቅት የሴቶችን በጀሃነም መብዛት እና ስለ ጀሃነም ሴቶች ውስጥ አሰቃቂ ቅጣት ያላትን እያንዳንዷን አልረሳውም። እረ ሁላችንም ታስታውሻለሽ? አዎ፣ እንዴት ይረሳል? ልንገርህ? እሺ። አንደኛ በጀሃነም ውስጥ በምላሷ ተንጠልጥላ የምትቀጣ ሴት ተመለከቱ። በምላሷ የተንጠለጠለች ባሏን አዛ የምታደርግ ናት አሉ። ሁለተኛ በጀሃነም ውስጥ በጡቷ ተንጠልጥላ የምትቀጣ ናት። ባሏን በፍራሽ ወይም በግንኙነት እምቢተኛ የሆነች ናት። ሶስተኛዋ በጀሃነም ውስጥ በእግሯ ተንጠልጥላ የምትቀጣ ናት። ተመለከቱ። በእግሯ ተንጠልጥላ የምትቀጣው ካለ ባሏ ፍቃድ ከቤት የምትወጣ የሆነች ናት። አራተኛ በጀሃነም ውስጥ እጅና እግሯ የታሰረች፣ እባብና ጊንጥ የሚነክሳት፣ ውዱእ የማታስተካክል፣ ንጽህናዋን የማትጠብቅ።